ሃሩን ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا وحبيبنا وإمامنا وقدوتنا محمد صلى الله عليه وسلم أجمعين. السلام عليكم ورحمة الله وبركاته. የአላህ ፍቃድ ከሆነ ዛሬ አንድ ሙሂም የሆነ ጉዳይ ኢንሻአላህ እናወራችኋለን። አላህ ያገራልኝን ያክል ትንሽ ከእናንተ ጋር ቆይታ አድርግና ኢንሻአላህ ኡስታዝ ያሲን ከዛ በኋላ ታዕሊቅ ያደርግበታል ወይም ይጨምራል የአላህ ፍቃድ ከሆነ። ሐቂቃ በጣም ሙሂምና የሰው ልጆች ብዙ ጊዜ የምንዘነጋው አንድ ነገር አለ። በዚች ምድር ላይ በምንኖርበት ወቅት ላይ መዘንጋት ወይም መርሳት የምንለው ነገር ወይም ያለማወቅ ነገር ይኖራል። ብዙውን ጊዜ ሰዎች ጎል የምንለውን ወይም ጋያ የምንለውን ነገር የመርሳት ሁኔታ ይኖራል። ዛሬ የአላህ ፍቃድ ከሆነ ጋየቱል ሙስሊም ምንድን ነው? የሙስሊሙ ማህበረሰብ ጎል ምን መሆን አለበት የሚለውን አብረን እንመለከታለን ኢንሻአላሁ ተዓላ። ጋያ ስንል ምን ማለት ነው? ጎል ስንል ምን ማለት ነው? እንዴት ትረዱታላችሁ? እንዴት እንረዳዋለን? እያንዳንዱ ነገር መቼም ጎል ይኖረዋልና የጎሉ መጨረሻ ይሄ ጎል የምንለው ጋር ስንደርስ ከዛ በኋላ አልፎ ምንም አይነት ነገር የሚሰራ ነገር አይኖርም። ኳስ ሜዳ ላይ ስትገቡ ስትመለከቱ በሁለት side እጅግ በጣም ኃይለኛ ሩጫና ትግሎች አሉ። ያ ሁላ ትግል፣ ድካም፣ ላብ፣ ወድቆ መላላጥ፣ መሰበር። እኔም እዚህ ጋር የተላጥኩት ስጫወት ነው አጋጣሚ ሆኖ፣ ጎል ግን አላስገባሁም። ያሳዝናል። ዝም ብዬ ነው የወደቅኩት። ለአንድ ነገር ነው፣ እሱም ጎል የምንለው ነገር ነው። ኳሳ በሁለት እንጨት መሃል ተሽከርክራ ስትገባ ምን አይነት ደስታ ነው የሚሰማን? ጎል፣ ሁሉም ባለው ድምፅ ይጮሃል አይደለ? ጎል ማለት ያ ነው። የኛ ሀያትስ በዚች ዱንያ ላይ ስንኖር ጎላችን ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰሓቢን ጠየቁት። ቃዕቃዕ ኢብኑ ዐምር ይባልና ማዛ አዕደድተ ልልጂሃድ አሉት። ለጂሃድ ምን አዘጋጅተሃል ብለው ሲጠይቁት ሰሓቢዩ ጣዓተ አላህ ወጣዓተ ረሱሊሂ ሰለላሁ ዐለይሂ ወሰለም ወልፈረስ ይላቸዋል። አላህን መታዘዝ፣ ነቢዩን መታዘዝና ፈረስን አዘጋጅቻለሁ ይላቸዋል። ረሱል ሰለላሁ ዐለይሂ ወሰለም ፈቲልከል ጋያ ይላሉ። በቃ የሚፈለገው ይሄ ነው። መጨረሻ ላይ ደርሰሃል። ፈረስ ካለ ጣዓ ካለ ትልቁን ጋያ አድርሰናል ነው የምንለው። ጋያ የምንለው ሸርዓን ስንመለከተው አልውሱሉ ኢላ ሪዳላሂ ዐዘ ወጀል፣ እንደ ሸሪዓዊ ጋያ ብሎ እንደ ሸሪዓ ስናወራ አላሁ ስብሓነሁ ወተዓላን የሚያስደስት ስራ መስራት ጋያ ይባላል። የሰው ልጆች የተለያዩ ጋያዎች ወይም ጎል የሚባል ነገር አላቸው። የሙስሊሙ ጋያ ግን ከሁሉም ለየት ያለ ጋያ፣ ለየት ያለ ጎል ነው መሆን ያለበት ሐቂቃ ስንኖር ማለት ነው። በተለይ እዚህ ሀገር ላይ ያላችሁ ወንድሞችና እህቶች በደንብ ትመለከታላችሁ የፈረንጁን ኑሮ እንዴት እንደሆነ፣ የዚህ ሀገር ዜጋ ሰዎች እንዴት እንደሚኖሩ፣ ጋያቸው ምን እንደሆነ፣ ቁሳዊ ነገር ላይ ትኩረት ሰጥተው እንዴት እንደሚኖሩ፣ የሚያስቡት ምን ያክል ርዝመት ላይ ነው እያሰቡ ያሉት የሚለውን ነገር ስትመለከቱ ከኢስላም ጋር ምን ያህል ይገናኛል ስትሉ ሐቂቃ በጣም የሚያሳዝን ነገር ነው የምታዩት። የሰው ልጅ በባህሪው ዝም ብሎ ግራ የገባው ሒራ ውስጥ የሚኖር ሰው አለ። ምንም ዓላማ የሌለው ማለት ነው። ጧት ነቅቶ ከእንቅልፉ ተንስቶ ናስኪ አገሌ ጋር ደርሰን እንመለስ ስትለው እሺ ብሎ ትም ብሎ የሚነሳ ሰው አለ። እዛም ሄዶ ደግሞ አንዱ ሲወጣ ሲመለከት ናስኪ አገሌ ጋር እንሄድ ሲል ዝም ብሎ አብሮ ተከትሎ የሚሄድ ሰው አለ። ምንም ዓላማ የሌለው፣ ምንም ጋያ የሌለው፣ የት ውለህ መጣ ሲባልና አቤቱ እንኳን ሲጠየቅ እኔ እንጃ የት እንደዋልኩ እንኳን አላውቅም ይላል። ሒራ ነው ሐያቱ፣ ጥመት ነው። ሳያውቀው በዚሁ መልኩ እድሜውን ይጨርሰዋል። ምን አይነት ሰው መሆን እንዳለበት እንኳን አያውቅም ይሄ ሰው ማለት ነው። ሒራ ውስጥ ነው የሚኖረውና جئت لا أدري من أين ولكني أتيت ይላል ሻዒሩ።
فوجدت قدامى طريق فمشيت፣ ከየት እንደመጣሁ እንኳን አላቅም፣ እግረኞች ሲሄዱ አየሁኝ፣ እኔም አብሬ ሄድኩኝ ይላል። አብሬ ተንቀሳቀስኩ፣ አብሬ ተጓዝኩ እንዲህ ይላል። ይሄ የሙስሊሞች ጋያ አይደለም፣ እንደው አለ የሚለውን ብቻ ለማንሳት ያክል ነው። ሐቂቃ ስንመለከት እዚሁ ጋር በርካታ የዲን አልኢስላም ጠላቶች የምንላቸው ዲኑን ለማጥፋት ጥረት የሚያደርጉ እንደማይጠፋ የማያውቁ ሰዎች ብዙ የሚደክሙት፣ የሚጥሩት፣ የሚሰሩት ወጣቶችን በእንደዚህ አይነት ሀያት ውስጥ ለማኖር የሚፈልጉ ሰዎች ናቸው ያሉት። ወጣቱ ዝም ብሎ በሒራ ውስጥ እንዲኖር በተለያዩ የፊልም አይነቶች፣ በተለያዩ ጨዋታዎች፣ በተለያዩ አሻንጉሊቶች ህይወትን busy ያደርጓታል። አውቀው ሀደፍ በማዘጋጀት ወጣቱን አላማ ቢስ እናድርገው፣ ጋያ የሌለው ሰው እናድርገው ብለው የሚሰሩ أعداء الإسلام እንዲህ አይነት ሀያትን ይኖራሉ። እንዲህ ይጫወቱብናል፣ ያለ ጋያም ያኖሩናል። እንደዚህ አይነት ሀያት ሱብሓነላህ፣ አላህ ይጠብቀንና። የከፊሉ ሰው ጋያ ቀሲር ነው፣ በጣም አጭርና ቁሳዊ ጊዜያዊ ጋያን አድርገው የሚኖሩ ሰዎች አሉ። ወማ አክተረሁም፣ በጣም ብዙ ናቸው በዚህ ዘመን ላይ። የኔ ጋያ ዱንያ ብቻ ነች ብለው የሚያምኑ ሰዎች ናቸው ያሉት። አላማ ሲባል በዚቹ ዓለም ላይ ብቻ ልኑር እንጂ የነገውን ማን ያውቃል? ሙስሊሞችም እንደዚህ አይነት ነገር ያነሳሉ። ሊልአሰፍ ሸዲድ ዛሬ 100 ብር ስጥ ነገ አላህ በሺህ የሚቆጠሩ ይሰጥሃል ከምትለውና 100 ሰጥተህ 1000 ብር ነገ ታገኛለህ ብትለው የነገዋን 1000 ብር ነው የሚያስቀድመው የሰው ልጅ ዛሬ፣ አይደለ እንዴ? በአካል physically የሚታይ ነገር ስለሆነ ነገ የሚያገኛት፣ የአኺራው ነገር ግን ሩቅ መስሎት ይታየዋል፣ በጣም ቅርብ ሆኖም እያለ ማለት ነው። ጋያቸው ዱንያ ላይ ብቻ ያጠረና ለዱንያ ብቻ የሚንቀሳቀሱ ወንድሞች እንዳሉም እናውቃለን። ዱንያ ማለት ምንድነች ብለው እንኳን ሲያስቡ አንድ አዕራቢይ እንዳለው ነው፣ ما هي إلا أرحام تدفع وأرض تبلع። በሁለት አረፍተ ነገር ዱንያን ጨረሳት። ለእኔ ህይወት የሚገባኝ ይላል፣ ለእኔ ኑሮ ብሎ ማለት ማህፀን የሰው ልጅ ይተፋል፣ የሰው ልጅ ይወለዳል፣ ከዛ ይኖራል፣ መጨረሻ ላይ እምድር ትወስደዋለች፣ እዛ ጋር ያልቃል። ወማ ዩህሊኩና ኢላ ደሃር፣ የሆነ አመት ይመጣል፣ ከዛ እንጠፋለን ብለው ያስባሉ። በቃ ዱንያችሁ ነች፣ ሀያት እቺ ነች፣ ሀያት ማለት ለኛ እቺ ነች ብለው ነው የሚያስቡት በአጠቃላይ ማለት ነው። የነገውን ዕለት አኺራ የሚባል አለ፣ ቅያማ የሚባል አለ፣ ጀነት የሚባል አለ፣ እሳት የሚባል ነገር አለን፣ ጭራሽ አያምኑበትም። ማን ሄዶ አይቶታል ይላሉ። ማን ሄዶ አይቶታል ይላሉ። ጋያችን ما هي إلا أرحام تدفع وأرض تبلع وما يهلكنا إلا الدهر ይላሉ። አላሁ ስብሓነሁ ወተዓላም እንዲህ ሲል ይገልጻቸዋል። إن هي إلا حياتنا الدنيا نموت ونحيا وما نحن بمبعوثين ይላሉ። የካፊሮች ስነ ምግባር ነው ይሄ፣ የካፊሮች አመለካከት ነው። በነገው ዕለት የማያምኑ ሰዎች ናቸው እንደዛ የሚሉት። ሀያታችን የሻህዋ ሀያት ነች። ሀያታችን አጭር ነች። ያለንን ዱንያ እንጠቀምባት፣ እንኑራት ነው የሚሉት በአጠቃላይ ማለት ነው። ዕርፊጃ የሚባል ሰው ታውቃላችሁ? ዕርፊጃ ማለት አንድ ሰው ቁጭ ብሎ ዱዓ ያደርጋል። ዱዓው ምንድን ነው የሚለው? اللهم ارزقني ميتة كميتة عرفجة ብሎ ዱዓ ያደርጋል። በጣም በኢኽላስ በተደሩዕ اللهم ارزقني ميتة كميتة عرفجة፣ እንደሱ ግደለኝ እያለ ይለምናል። የእሱን አይነት ሀያት አኑረኝ ይላል። የሆነ ሰው ከጎኑ አደመጠና አልሰማውም የዚህን ሰው ታሪክና من هو عرفجة وكيف مات ብሎ ሲጠይቀው የመለሰው መልስ ተመልከቱ ጋያቸውን። أكل حملا مشويا وشرب ماء كثيرا ونام في الشمس ومات شبعان ريان دفآن። ይሄ ትልቁ ጋያቸው ነው። በቃ አታቅም እንዴ? ዕርፊጃ ማለት እኮ ትኩስ በጣም ጥሩ ተደርጎ የተጠበሰን ጥብስ በልቶ ብዙ ውሃ ጠጥቶ ፀሐይ ውስጥ ተኝቶ እየሞቀው የሞተ ሰው ነው። እንዲህ አይነት ጋያን ነው የምፈልገው ብሎ ዱዓ ያደርጋል።
በቃ ሀያቷ ዱንያ ላይ ያለችው ሀያት ይህችን ነው በቃ የምንፈልገው፣ ከዚህ የበለጠ ሌላ የምንፈልገው ነገር የለም ነው የሚሉት። ሱብሓነላህ፣ ሀያቱ ዱንያ ላይ የሚያልቅ ነገር ነው። አንድ ባሒስ አሜሪካ ውስጥ ጥናት እየሰራ የዱንያ አመለካከት የሰው ልጅ ምንድን ነው የሚለውን ጥናት እየሰራ የሆነች ሴት ይጠይቃል። እስኪ ህይወት ምንድን ነው ሲባል በጣም የሚገርምና የሚያስጠላ የእሷን አመለካከት ነው የመለሰችውና ህይወት ማለት በጣም አጭር ጊዜ ነች፣ አጭር ጊዜ ነች። ከሚያሳዝነኝ ነገር 14 ዓመት እድሜ ያለ ሸህዋ ያለ ለዛ ማለፉ በጣም ይጸጽተኛል አለችው። ከተወለደ በ14 ዓመታቸው ሌላ ለዛና ፈዋሕሽ የሆነ ሀያት ውስጥ ነው የሚኖሩትና 14 ዓመት የሚባለው ጊዜ መቃጠሉ በጣም ያሳዝነኛል ትላለች። ሱብሓነላህ። ከዛስ በኋላ ሀያታችን ሸህዋ ነው፣ ለዛ ነው፣ መደሰት ነው። ማሂየ ኢላ አርሓሙን ተድፋዕ ወአርዱን ተብላዕ፣ በዚሁ ጊዜ ላይ የሚያልቅ ብለው ነው የሚያስቡትና ይሄ የምናነሳው ነገር ሐቂቃ የሙስሊሞች ጋያ አይደለም። እንዲህ አይነት ጋያዎች አሉ። የሰው ልጆች ሲኖሩ በዚች ዱንያ ላይ ቁስን ብቻ ትኩረት አድርገው የሚኖሩ፣ ሂሳባቸው ከገንዘብ ጋር ብቻ የሆነ፣ የነገን ዕለት የማያስታውሱ፣ አንድ ብር ሰደቃ ስጥ ስትለው በጣም ሱብሓነላህ ይዘገንነዋል። እንዴት ነው የምሰጠው እኔ በላቤ ሰርቼ አግኝቼ ይላል። ለነገ የምንለው ነገር የለም ብሎም ያስባል። እንደዚህ አይነት ሰዎችም አሉና ይሄ የሙስሊሞች ጋያ አይደለም። የሰው አይነቶች ጋያ፣ የሰው ልጅ በእንደዚህ አይነት ውስጥ ጋያ ውስጥም ይኖራል የሚለው ለማመላከት ብቻ ነውና ጊዜው ሳያልፍ ብቻ እንኑር ብለው የሚኖሩ ወለዚነ ከፈሩ የተመተዑነ ወየእኩሉነ ከማ ተእኩሉ ልአንዓሙ ወናሩ መስወን ለሁም ይላል አላሁ ስብሓነሁ ወተዓላ። እነዚያ የካዱ ሰዎች ይደሰታሉ፣ ይበላሉ፣ ይጠጣሉ። የመጨረሻ ውጤታቸው ግን ወደ ጀሀነም ነው። የሰው ልጅ ሽብርቅ በሆነች ደስ በምትል ዱንያ ውስጥ ነው ሐቂቃ እያለ ያለው። ደስታን ብቻ ነው የሚፈልገው፣ ሁልጊዜም ሻህዋን ብቻ ነው የሚፈልገው የሰው ልጅ። ዙይነ ሊናሲ ምን ይላል አላህ ስብሓነሁ ወተዓላ? ዙይነ ሊናሲ ሑቡ ሸሃዋቲ ሚነ ኒሳኢ ወልበኒነ ወልቀናጢር ልሙቀንጠረቲ ሚነ አልዘሀቢ ወልፊዳ ወልኸይል ልሙሰወመቲ ወልአንዓም ወልሐርስ ዛሊከ መታዑ ልሐያት ዱንያ ብሎ ይገልጻቸዋል። ይሄ አኺራን የማያስቡ ሰዎች የሚኖሩት ሀያት ነው። ጌጥ ሆኖ ደስተኛ ሆነው ዱንያን፣ ልጅን፣ ሸሃዋን፣ ወርቅን ከዚህ ያለፈ አይደለም የሰው ልጅ ደስታ። ይሄ የነገን ቀን የማያስቡ ሰዎች የሚኖሩት ሀያት ነው ሐቂቃና አላህ ይጠብቀን። ታሪክ ላይ ስትመለከቱ በጣም የሚያስቀይሙ ነገሮች እናያለን። ድሮ ላይ ሮማን የሚባሉ አገር ላይ ሰው በየቤቱ ላይ ገንዳ አዘጋጅቷል። ይበሉ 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 ይጠጡና ሆዳቸው ሲመላ ሆዳቸው ሞልቶ መንቀሳቀስ ሲያቅታቸው ሄደው ይተፉታል። ገንዳ ለዚሁ ብቻ ተዘጋጅቶ ማለት ነው። ይተፋሉ። ሆዳቸው ሲቀንስ ተመልሰው ይሄዱና እንደገና ይበላሉ። ሀያታቸው እንደዚህ ነው። በቃ የሚኖሩት ለመብላት ለመጠጣት ሌላ ነገር የለም፣ ሻህዋን ለማስደሰት ብቻ ነው። እንደዚህ አይነት ሀያት ነው የሚኖረው። ፉርስ ውስጥም በሚገርም ሁኔታ ልክ ውሃና እሳትን የሀገር ጉዳይና share እንደምናደርገው ሁሉ ገንዘብም share ነው፣ ሴትም share ነች። እቺ ያገሌ ሚስት ነች፣ እቺ ያገሌ እህት ነች የሚባል ሀያት የለም። ሁሉም እንደ እንስሳ ተደበላልቆ ነው የሚኖረው። ጋያቸው ዱንያ ብቻ በዚህ ሀያት ነው የሚኖሩት። በሂንድ ሀገር ላይ ምን ያክል ለሻህዋ እንደተገዙ ሴትን ልጅ እንደ ሐውልት ራቁቷን ስለዋት አቁመው ይሰግዱላት ነበረ። ዒባዳ ያደርጋሉ። ሴትን ልጅ ለሻህዋ ምን ያክል እንደተገዙ የሚያሳየን ነገር ማለት ነው። ይሄ የካፊር ጋያ ነው ሐቂቃ ማለት ነው። አላህን ያላወቀ ሰው የሚኖረው ሀያት ነው። ታዲያ የሙስሊሙ ጋያ ምን ሊሆን ይችላል? እስኪ አንድ ጥያቄ ልጠይቃችሁ። አንድ ጥያቄ ልጠይቅ፣ አንድ ሰው ይመልስልኝ። ለመኖር ነው የምንበላው ወይስ ለመብላት ነው የምንኖረው? ነዓም፣ ለመብላት እንኖራለን። እንዴት ነው ያሉት? ለመኖር እንበላለን። ጀዛከላህ ኸይር።
ተማም ተማም፣ ማሻአላህ ጀዛኩሙላህ ኸይር። ሐቂቃው እንደዛ ነው የሙስሊሙ ጋያ። ምንድን ነው ከኛ የሚጠበቀው ስንኖር በዚች ዱንያ ላይ ምንድን ነው ከኛ ሊጠበቅ የሚችለው? እንደ ሙስሊም ምን ያስፈልገናል? ጋያችን ምንድን ነው? ግልጽ ነው ጥያቄ። እየኖርን ነው፣ አልሐምዱሊላህ ረቢል ዓለሚን፣ አላህ ሙስሊም አድርጎናል። ጋያችን ግን ምንድን ነው? ምን ሊሆን ነው የሚገባው? ኢትዮጵያ ተወለድን፣ አደግን፣ በተለያዩ መንገዶች ተሰደድን፣ እዚህ ሀገር ኖርን፣ ፍቃድም ተሰጠን፣ ስራም አገኘን፣ ሚስትም አገባን፣ ወለድንም። ጋያ ነው በቃ ጨረስን፣ ጎላችን ይሄ ነው ሊሆን ይገባዋል። ይሄ ሊሆን አይችልም። እነዚህ ወሲላዎች ናቸው፣ ጋያው ስር ለመድረስ የምናደርጋቸው ድርጊቶች ናቸው የተባሉት። በአጠቃላይ ስትሰደድም፣ ስትሰራም፣ ስትኖርም፣ ስታገባም፣ ስትወልድም ጋያ አይደለም በራሱ። እነዚህ ወሲላዎች ናቸው። አንድ ትልቅ የምንለው ጋያ አለ፣ ጎል አለ። እዛ ጎል ጋር ለመድረስ ሁላችንም መሮጥ መቻል አለብን። ያ ጋያ አላሁ ስብሓነሁ ወተዓላ በቁርአን ውስጥ አስቀምጦልናል። وما خلقت الجن والإنس إلا ليعبدون። ሀብታም ሆነሃል፣ ሚስት አግብተሃል፣ ልጅ ወልደሃል፣ በምትፈልገው ሀገር እየኖርክ ነው። ነገር ግን ዒባዳ ላይ የለህም፣ ሶላት አትሰግድም፣ ዓቂዳም የለህም፣ ዲንን እየኖርከው አይደለም። ይሄ ሐያት አይባልም። ይሄ ሐያት አይባልም። ስለዚህ ጋያ የለህም ማለት ነው። አላማ የለህም ማለት ነው። ሐቂቃ የሰው ልጅ የተፈጠረለትን ጉዳይ ማወቅ መቻል አለበት። እንደ ሙስሊም እንደዛ ነው ኢንሻአላህ ማሰብ ያለብን ማለት ነው። ስንኖር ሐያቱን ስንኖረው በምንፈልገው መልኩ ስንኖር አንድ ጋያ አለን። ወደዛ ጋያ ነው እየሄድን ያለ ነው። ወደዛ ጎል ነው እየሄድን ያለ ነው። አላሁ ስብሓነሁ ወተዓላ በነቢዩላህ ሙሳ ያደረጉትን ሲገልጽልን ቁርአን ላይ وعجلت إليك رب لترضى ይላል። ግስገሳ ይዣለሁኝ ያ አላህ፣ ወደ አንተ እየሮጥክን ያለሁት ለምን? ሊተርዳ። ስለዚህ ጋያችን ከዚህ ሙሓደራ መጨረሻ ላይ የምናገኘው የምናደርገው ድርጊት በአጠቃላይ የምንሮጠው ሩጫ፣ የምንሰራው ነገር ሁሉ አላሁ ስብሓነሁ ወተዓላ እንዲወድልንና አላህ እንዲወደን ሊሆን ይገባል ማለት ነው። ይሄ ነው ትልቁ የሙስሊሙ ጋያ ሊሆን የሚገባው ማለት ነው። አላሁ ስብሓነሁ ወተዓላ ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እና ስለ ባልደረቦቹ ሲገልጽልን እንዲህ አለ። ሙሐመዱን ረሱሉላህ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም፣ ሰሉ ዐላ ረሱሊላህ። ሁሌም ሶላት ስታወርዱ إن لله ملائكة سياحين في الأرض ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚች ምድር ላይ የተለቀቁ የተበተኑ መላኢካዎች አሉ። ምንድነው ስራቸው? ምንም ስራ የላቸውም። በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶላት ያወረደን ሰው ሄዶ ለሳቸው ሪፖርት የሚያቀርቡ መላኢካዎች ናቸው ያሉት። በአሁኑ ወቅት ላይ ሙሐመድ ዘይን እያወራ እናገሌ እናገሌ እያደመጡ ባንተ ላይ ሶላት እያወረዱ ቁጭ ብለዋል በአሁኑ ወቅት ስዊድን ውስጥ ብለው መላኢካዎች ለነቢዩ ዓለይሂ ሰላቱ ወሰላም ይህንን ኸበር ያደርሳሉ። ኢዘን ሶላት እናወርዳለን ኢንሻአላሁ ተዓላ። ሙሐመዱን ረሱሉላህ። ከዛስ ወለዚነ መዐሁ ከሱ ጋር ያሉ ሰዎች ጋያቸውን ተመልከቱ። አሽዳኡ ዐለል ኩፋር ጠላት ላይ ጠንካሮች ናቸው፣ ጉልበተኞች ናቸው፣ ጀግኖች ናቸው፣ አይፈሩም። ሩሐማኡ በይነሁም እርስ በርሳቸው ግን ተዋዱዕ አላቸው። እርስ በርሳቸው ይዋደዳሉ። እርስ በርሳቸው አንድነትን ያሳያሉ። እርስ በርሳቸው ኢንፋቅ ይደራረጋሉ። ለአላህ ሲባል ይሰጣሉ። ሩሐማ በይነሁም ረሒሞች ናቸው። ረሒም ማለት እጅግ በጣም ሩህሩህና አዛኝ የሆነ ማለት ነው። በዚህ ቋንቋን የገለጻቸው ብስሚላህ ራሕማን ራሒም ከአባት ከእናት የበለጠ አዛኝ ነው አይደለም የምንለው። ሩሐማኡ በይነሁም እርስ በርስ ሙስሊም ሙስሊም ወንድሙን አሳልፎ አይሰጥም። ሙስሊም ሙስሊም ወንድሙን አይተችም፣ አይሳደብም፣ አያነውርም፣ አይለያይም። እንዲህ አይነት ባህሪ ነው ያለው ብሎ አላሁ ስብሓነሁ ወተዓላ ይገልጻል። ሩሐማኡ በይነሁም ከዛስ ተራሁም ሩካዓን ሱጀዳ ሁሌም በዒባዳ ላይ ታገኛቸዋለህ። የብተጉነ ፈድለን ሚነላሂ ወሪድዋና። ይህን የፈለግኩት የሚፈልጉት ከአላህ ሪዳን ነው። የሙስሊም ጋያ የአላህን ሪዳ መፈለግ ነው። ምንም ስራ ምን፣ መጨረሻው ግን ሪዳ ሊሆን ይገባል። ስፖርት ስራ፣ ስፖርት አሰልጥን፣ የመጨረሻው ከዚህ ጋያ በኋላ ምንድን ነው የሚፈለገው? የአላህ ሪዳ ነው የሚፈለገው። ስራ ሰርተህ፣ ሚስት አግብተህ፣ ልጅ ወልደህ በተርቢያ ስታሳድገው የመጨረሻው ከዚህ በኋላ ያለው ጋያ ምንድን ነው የሚሆነው? ሪዳላህ ሊሆን ይገባል ማለት ነው። የራስህን ሀያት እየኖርክ ከሀያትህ በኋላ ላይ ያለው አላማው ትልቁ ጋያ ሊሆን የሚገባው አላህ እንዲወድልህና አንተም የሰጠህን አላህ እንድትወድ ነው። ረዲየላሁ ዐንሁም ወረዱ ዐን። ይሄ ነው የሙስሊሙ ጋያ ሊሆን የሚገባው። በአጠቃላይ ይህንን ነው የምናየው። ነቢዩ ዓለይሂ ሰላቱ ወሰላም ይሄን የፈለግኩት ወደ ጣኢፍ አቅጣጫ ይዘው በሄዱበት ወቅት ላይ ሲራውን ሁላችሁም ታውቁታላችሁ። ይሄን ኡማ ሂዳያ ልስጠው፣ ይሄን ኡማ ትንሽ ላሰማ አላህ ያዘዘኝም ብለው በሄዱበት ወቅት ወንዱ ሴቱ፣ ትንሹ ትልቁ ድንጋይ ወርውሮ ፊታቸው ቆስሎ ጥርሳቸው ተሰብሮ ደም ፈሶ ጫሟቸው ሲሞላ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን ስተው ሲነሱ ያደረጉት ዱዓ በጣም የሚገርም ነው። ጅብሪል መጥቶ ያ ረሱላላህ፣ አላህ ልኮኛል፣ ሂድ ከሱ ትዕዛዝ ውሰድ፣ ይህን ተራራ ገልብጠባቸው ብሎኛል፣ ልገለብጠው መጣሁ፣ እዘዘኝ። ላ አሉ ረሱል ዓለይሂ ሰላቱ ወሰላም። ጋያው መበቀል አይደለም። የሙስሊም ጋያ ሰው ሲጎዳህ መበቀል አይደለም። ጋያህ ምንድን ነው? አላህ እንዲቀበለኝ ነው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ? إن لم يكن بك غضب علي فلا أبالي ይላሉ። እንደዚህም ሆኜ ያንተ ቁጣ ከሌለበት ጉዳዩ ውስጥ ቅር ካላለህ ያ አላህ፣ አንተ ከወደድከው ለእኔ ምንም ማለት አይደለም ይላሉ ረሱል ዓለይሂ ሰላቱ ወሰላም። إن لم يكن بك علي غضب። ተመተውም የአላህን ቁጣ ነው የሚፈሩት። ምንም ሰርተው የአላህን ደስታ ነው የሚፈልጉት። إن لم يكن بك علي غضب فلا أبالي። ምንድን ነው የምትፈልገው? ያንተን ሪዳ ነው የምፈልገው ያ አላህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። فداك بأبي وروحي يا رسول الله። በርካታ ምሳሌዎችን ማግኘት እንችላለን። ሱሐይብ ሩሚ ታላቁ ሶሓቢ ታውቁታላችሁ አይደለ? መካ ላይ ከሩም መጥቶ መካ ነበረ ሲኖር የነበረው። እስልምናን ሲቀበል መካ ላይ በጣም ሀብታም ሰው ሆኖ ነበረ። የመካ ካፊሮች ሱሀይብ አሉት፣ የትላንትናውን ታሪክ አታስታውስም እንዴ? ስትመጣ እኮ ምንም ነገር አልነበረህም። መካ ላይ ቁጭ ብለህ ነው ስራን ሰርተህ ያገኘኸው። እናንተም ልትባሉ የሆነ ቀን እንዳትባሉ ብቻ ተጠንቀቁ። በሰው ሀገር ላይ ያለ ሰው የሆነ ነገር ያጋጥመዋልና። ሱሀይብ በጣም ሀብታም የሚባል ተረጋግቶ ጥሩ ኑሮ የሚኖር ሰው ነበር መካ ላይና ይህን ገንዘብ ይዘህ የትም አትሄድም ሲሉት የሚገርም ታሪክ ነው የሚያወራው። እሺ ገንዘቡን ከሰጠኋችሁ ትለቁኛላችሁ ብሎ ነው የጠየቃቸው። ጋያቸው ዱንያ ብቻ ነበረች። እነሱ የሚያሳስባቸው የብር ጉዳይ ብቻ ነበረ። ነዓም አሉት፣ እንለቀሃለን፣ ግን ታደርገዋለህ ችለህ? አዎ ጋያዬ ይሄ ስላልሆነ ይሄ ገንዘብ ወሲላ ስለሆነ ገንዘቡን እሰጣችኋለሁኝ፣ እኔን ግን ልቀቁኝ ይላቸዋል። መካ ላይ ከለበሳት ልብስ ውጪ 05 ሳንቲም እንደምንለው ምንም ነገር አልያዘም። ተፈትሾ ነው የተለቀቀው ሱሀይብ። ነቢዩ ዓለይሂ ሰላቱ ወሰላም ሄደ፣ ወደ መዲና ተጓዘ፣ መዲና ገባ። ይህን ታሪክ ሲሰሙ ሲነገራቸው በጣም ገረማቸው። ረቢሐ ሱሐይብ እጅግ በጣም ትርፋማ ሆኗል፣ እጅግ በጣም ትርፋማ ሆኗል ብለው ሲናገሩ አላሁ ስብሓነሁ ወተዓላ ቁርአን አወረደ። ومن الناس من يشري نفسه ابتغاء مرضات الله ይላል አላሁ ስብሓነሁ ወተዓላ። ከሰው ልጆችም አሉ من يشري نفسه من يبيع نفسه ማለት ነው። ህይወቱን የሚሸጥ አለ። እንደዚህ በአንተ ባልደረቦች ውስጥ ሰሓቦች ሱሀይብን ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በሱ ነው ይሄ አያት የወረደው። ለምንድን ነው ነፍሱን የሸጠው? ለምንድን ነው ገንዘቡን አሳልፎ የሰጠው? ابتغاء مرضات الله የአላህን መርዳ የአላህን ሪዳ ፍለጋ ማለት ነው። ሐቂቃ የአላህን ሪዳ የሚፈልግ ሰው ራሱን አሳልፎ ይሸጣል። የአላህን ፍቅር የሚፈልግ ሰው ገንዘቡንም አሳልፎ ይሰጣል። ገንዘቡን ለመስጂድ ይሰጣል። ገንዘቡን ለደሃ ይሰጣል። ገንዘቡን ለየቲም ይሰጣል። በገንዘቡ አኺራን ይገዛል። ወላሂ ትልቅ ሚና ይጫወታል ገንዘብ ለአኺራ። የሰው ልጅ ሞቶ የውመል ቂያማ ተጸጽቶ የሚናገረው አንድ ነገር አለ። አላህን የሚለምነው የውመል ቂያማ ተንስቶ ያ ረብ አንዴ ወደ ዱንያ መልሰኝና ሶላትን ልስገድ አይደለም የሚለው። አንድ ጊዜ ልመለስና ጾም ልጹም አይልም። አንድ ጊዜ ዱንያ ላይ መልሰኝ ሐጅ ላድርግ አይደለም። رب لولا أخرتني إلى أجل ይልና ምንድን ነው فأصدق وأكن ይላል። መጨረሻ ላይ ሰደቃ ብሰጥ ይላል። ሰደቃ ብሰጥ አንዴ ተመልሼ ትልቅ ነውና አጅሩ ማለት ነው። ለመስጂድ የሆነ እንፋቅ ባደርግ ይላል። የሆነ ነገር ባደርግ ብሎ ነው የሰው ልጅ የሚያስበው የሚመኘውና ጋያ ያለው ሰው እንደ ሱሀይብ ገንዘቡንም ነፍሱንም አሳልፎ ይሄዳል ማለት ነውና ይሄ ነው ጋያችን ሊሆን የሚገባው ኢንሻአላሁ ተዓላ። ኢንሻአላህ ብዙ አልሄድም። ሁላችንም አንድ ዓላማን እናስቀምጥ። አንድ ትልቅ ዓላማን ለራሳችን መፈክር እናድርገው። ትልቁ ጎላችን አላሁ ስብሓነሁ ወተዓላን ማስደሰት ነው፣ አላህ እንዲወድልኝ ማድረግ ነው የሚለውን ሁላችንም የራሳችን መፈክር እናድርገው ዛሬ ኢንሻ አላሁ ተዓላ። ያለ መስራት ታዲያ ምን እናድርግ? ሁለት ቁም ነገሮችን ብቻ እንስራ። አንዱ ሂዳየቱል በሸሪ ኢለል ሐቅ ነው። የሰው ልጅ በስራ ቦታችሁ በቤታችሁ ጥሩ ሰው በመሆን ጥሩ አኽላቅ በማሳየት ኢስላምን ማሳየት፣ ኢስላም የሚያዘንን ነገር ማሳየት፣ ሞዴል መሆን መቻል። የዛን ጊዜ አላሁ ስብሓነሁ ወተዓላ ይወድሃል። ለአንድ ጓደኛ ኢስላምን ለማያውቅ ጓደኛ በጥሩ አኽላቅ የሆነን ነገር አስተምረው፣ ወደ ሐቅ ጥራው፣ አላህ ይወድልሃል። لأن يهدي الله بك رجلا واحدا خير لك من الدنيا وما فيها ይላሉ ረሱል ዓለይሂ ሰላቱ ወሰላም። በአንተ ስም አንድ ሰው ወደ መስጂድ ከመጣ በስመ ኢስላም ብቻ በስመ ሙስሊም ሙሐመድና አህመድ ሆኖ ስሙ ዲኑን የማያቅ ሰው የሆነ ጥሩ ባህሪን ባንተ ላይ ባንቺ ላይ አይቶ ዲንን ቢወድ ወላሂ ትልቅ ጋያ አላህ የሚወድልህ አላህ የሚወድህ ትልቁ ስራ ይሄ ነው። ትልቁ ስራችን ይሄ ነው። ስለዚህ በጥሩ ነገር፣ በጥሩ ስነ ምግባር፣ በጥሩ አኽላቅ፣ በጥሩ ሙዓመላ፣ በጥሩ ሀያታችን ሰዎችን ወደዚህ ዲን ማምጣት ትልቁ የሰው ልጅ ስራ ነው። ትልቁ ትርፋማ የምንሆንበት ነገር ነው ኢንሻ አላሁ ተዓላ። ምልክቶች አሉት። ጋያችን አላህ ለመሆን የምንሰራቸው ነገሮች አሉ። ጋያው አላህ የሆነ ሰው ወይም ጥሩ ጋያ ጥሩ ጎል ለመቅረጽ ያሰበ ሰው የሚሰራቸው ምልክቶች አሉት። ምን ምንድን ናቸው? እስኪ እነሱን እንመልከት ኢንሻአላህ። የነቢያቶች ጋያ ምን ነበረ? እንደዛ ጥሪ ሲያደርጉ ምን ነበር ጋያቸው? የሙስሊሙስ ጋያ ምንድን ነው? አላህ ስብሓነሁ ወተዓላ በቁርአን ውስጥ ሲያስቀምጥ ነቢዩላህ ኑሕ እንዲህ ይላሉ፣ ላ አስአሉኩም ዐለይሂ ማለን ኢን አጅሪየ ኢላ ዐለላህ። ይሄ ነው ትልቁ ጋያ። ገንዘብ ፍለጋ አይደለም እኔ የማወራው፣ ገንዘብ ልጠይቃችሁ አይደለም፣ አሚር ልሆን አይደለም፣ ነቢይነትን ፈልጌ አይደለም። በማደርገው ነገር አላህ አዞኛል፣ ገንዘብ አልጠይቃችሁም። የኔ አጅር የሚገኘው ከአላሁ ስብሓነሁ ወተዓላ ነው። ይሄ ትልቁ ጋያ የነብያቶች ጋያ በዚህ መልኩ ነው ሁሉም ነብያቶች የሚሄዱት። ወዐጅልቱ ኢለይከ ረቢ ሊተርዳ ጋያው ይሄ ነው በአጠቃላይ ማለት ነው። አላህ እንዲወድልን ነው። ኢዘን ጋያን ፍለጋ አላህ እንዲወድልን ስንፈልግ ሸሪዓዊ በሆነ ሀያት ውስጥ መኖር መቻል አለብን። ያገኘነውን አግበስብሰን አላህን ለመውደድ ነው ብለን መኖር የለብንም። አንድ ሰው የሆነ ወቅት ላይ የሆነ ፈትዋ ጠየቀኝ። ሰደቃ መስጠት ፈለገ። በጣም የተቸገረ ሰው አለ። ለዛ ለተቸገረ ሰው የሆነ ገንዘብ ሰርቄ ልሰጠው ፈልጌያለሁኝ።
ምን ማለት ነው ይላል። ጋያው በጣም ምርጥ ነው። ሰደቃ ሊሰጥ ነው የፈለገው፣ የተቸገረ መርዳት ነው የፈለገው አይደለ እንዴ? ስረቅ እንበለው አንለውም። ፈልጋየቱ ላ ቱበሪሩ ልወሲላ። ጋያው ጥሩ ነው ብለን ወሲላውን ሐራም እናደርገውም። ሸሪዓዊ በሆነ መንገድ ነው መኖር ያለብን። ከኛ የሚጠበቀው ስራው እንጂ ጋያውን ውጤቱን አላህ ነው የሚያስብልን። ረሱል ዓለይሂ ሰላቱ ወሰላም አንድ ሴት ሰደቃ ስትሰጥ እንደምትሰጥ ደረሳቸው። ያ የምትሰጠው ሰደቃ ግን ከዚና ገንዘብ የመጣ ነው። በዚና ገንዘብ ትሰበስብና የምታውለው ግን ጀነትን ፍለጋ ሰደቃ ትሰጥ ነበረ። ረሱል ዓለይሂ ሰላቱ ወሰላም ይሄን ሲሰሙ ምን አሉ? ለይተሃ ለም ተዝኒ ወለም ተተሰደቅ አሉ። ምን ነው በቀረባት፣ ምን ነው በቀረባት ዚናውን ባልሰራችው ሰደቃ ለመሰደቅ ሲባል። የምንኖረው ሐያት ጋያ ያለው ሰው፣ የአላህን ሪዳ የሚፈልግ ሰው ወላሂ ትክክለኛ የሆነ ሸሪዓዊ መንገድ ነው የሚኖረው። አላህ ባዘዘለት መንገድ ስራውን ሰርቶ፣ አላህ በፈቀደለት ሸሪዓ ሀያቱን እየኖረ ባለችው ከተብቃቃና ለጋያው ከሰራ ይሄው ነው። ሀብታም ስለሆነ ወርቅ አይበላም። ሀብታም ስለሆነ 10 እንጀራ 10 ዳቦ በልቶ ድሃው አንድ አይበላም። ሁሉም እኩል ነው የሚበላው፣ ሁሉም እኩል ነው የሚኖረው። መጨረሻው በሆነች ከፈን ተጠቅልሎ ወዴት ነው የሚሄደው? ሀብታም ስለሆነ ከወርቅ ቀብር ይሰራለት ይባላል እንዴ? አይባልም። ስለዚህ ወሲላችንን እናስተካክላለን። ወሲላችንን ካስተካከልን ጋያችን ኢንሻ አላሁ ተዓላ እጅግ በጣም ያምራል ማለት ነው። ጥርት ያለ እኽላስ ያለው ስራ ይሰራል። ሰዋብ ያለው ስራ ይሰራል። ሐላል በሆነ መንገድ ከሰራን ጋያችንን እናስተካክላለን ማለት ነው ኢንሻ አላሁ ተዓላ። ጋያ አንዳንድ ጊዜ ጎል ስንል መንገዱ በጣም ከባድ ሊሆን ይችላል። የምንሰራበት መንገድ ከባድ ነው። ተድሕያ ይፈልጋል። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة ይላል። አላህ በገንዘባቸው በነፍሳቸው ከሙእሚኖች እንዲህ እየተለዋወጠ ነው። አላህ ጀነትን የሚሰጠው ገንዘብህን ስትሰጥ ነው። ጀነትን የሚሰጥህ ገንዘብህን ነፍስህን አሳልፈህ ስትሰጥ ነው። ዝም ብሎ ተኝቶ ብቻ ያለምንም ጋያ ጀነትን እፈልጋለሁ ከአላህ ማለት የለም። ስለዚህ ጋያውን ለማግኘት መንገዱ ትንሽ ከበድ ያለ ነገር ይሆናል ማለት ነው። ሒሳቡ ከባድ ነው ሐቂቃ። አሊፍ ላም ሚም ይላል አላሁ ስብሓነሁ ወተዓላ። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ይጠይቃል አላህ። የለም፣ ጀነትን ለማግኘት ሐቂቃ ብዙ ተድሕያ ያስፈልገናል። ألا إن سلعة الله غالية አይደል ያሉት ረሱል ዓለይሂ ሰላቱ ወሰላም። ጋያውን ለመድረስ መንገዱ ከባድ ሊሆን ይችላል። መንገዱ ከባድ ሊሆን ይችላል። ያንም መንገድ ግን መወጣት መቻል አለብን። أم حسبتم أن تدخلوا الجنة ولما يعلم الله الذين جاهدوا منكم ويعلم الصابرين። እንደው ጀነትን ዝም ብላችሁ መግባት ፈለጋችሁ እንዴ? ስዊድን ለመግባት የደከመ ሰው የለም? ሐቂቃ ምን ያክል ደክማችኋል? አውቃለሁ። ከኢትዮጵያ ወደ ሱዳን፣ ከሱዳን የሊቢያን በረሃ ስንት ቀን አቋርጦ፣ ከሊቢያ በረሃ ወደ ጣሊያን ለመምጣት ከአሳ ምላስ ተርፎ አይደለ እንዴ? ከዛ ጥገኝነትን ጠይቆ፣ ከዛ ያ አላህ ዛሬ ላይ ረስታችሁት ሊሆን ይችላል። ሐቂቃ አያችሁት እንዴት እንደሚደክም ዱንያው ሀያት ራሱ ማለት ነው። እዚህ ለመድረስ እንዴት ያጨናንቃል፣ እንዴት ይደክማል። የአላህ ጀነት ሲሆን እስታዳ ሱብሂ ተንስተህ መስገድ በብርድ ይጠበቅብሃል። ሰርተህ ተሰድበህ ደክመህ ያገኘኸውን ገንዘብ መስጠት ካንተ ይጠበቅብሃል። ለአላህ የተከበረው ግንባርህን አውርደህ ስጁድ ማድረግ ይጠበቃል። ከብዙ መሳዒብ በኋላ ነው ወደ አላሁ ስብሓነሁ ወተዓላ ጀነት የምንሄደውና ጀነትን ለማግኘት ጋያችንን ለመድረስ በጣም ድካም ይፈልጋል፣ መስራት ይፈልጋል። ስለዚህ ሁላችንም ኢንሻ አላሁ ተዓላ ጋያችን ማን ነው? ጋያችን ማን ነው ሊሆን የሚገባው?
አላህ ነው አደለ? እስኪ አላሁ ጋየቱና እንበል እስኪ። አላሁ ጋየቱና። የሙስሊም መፈክር ይሄ ነው መሆን ያለበት። በባሌም በቦሌም ጋያችን አላህ ማድረግ መቻል አለብን። እንስራ፣ የስራው አይነት ምንም ይሁን ሸርዑን የጠበቀ ስራ ሰርተን ጋያችንን አላህ ማድረግ አለብን። ጋያውን አላህ ያላደረገ ሰው የሚሰራቸውን ስራዎች ተመልከቱ። ሙስሊም ነው፣ እየኖረ ነው። ጋያው ግን በጣም የሚገርም ነው። ጋያው አላህ አይደለም። ጋያው የሰው ልጅ እንዲያይለት ነው። ጋያው ጎሉ ጎበዝ ጎበዝ ለመባል ነው። አላህን ጋያ ያላደረገ፣ ምንም ይበሉኝም ብሎ ለአላህ ብሎ ያልሰራ ሰው የመጀመሪያው ምንድን ነው? መዛሂሮቹ ብለው ዑለማዎች ያስቀመጡት النشاط في العمل علانية والكسل عنه خاليا ይላሉ። ሰው ጋር ሲኖር የሚሰግደው በተቅዋ፣ ሰው ጋር ሲኖር የሚያስመስለው ነገር ምርጥ የአላህ ባሪያ ነው። ሰው ጋር ሲሆን የሚያሳያቸው ምርጥ የአላህ ባሪያ ለመባል የሚያደርገው ነገር በጣም ሞቅ ያለና ያመረ የደመቀ ይሆንና ብቻውን ሲሆን ግን ሌላ ሰው ሆኖ ይመጣል። ስለዚህ የዚህ ሰው ጋያ፣ የዚህ ሰው ጎል ሰዎች እንዲያዩለት እንጂ አላሁ ስብሓነሁ ወተዓላ አይደለም ጋያው። ሰው መሃል ሆነህ የምትሰራውን ነገር ብቻህን ሄደህ ስትሰራው ትክክለኛ ጋያህን ያወክ ወንድምና እህት ናቸው ማለት ነው። ያ ካልሆነ ግን በጣም የሚያሳዝን ነገር ነው። አቡ ኡማማ አንድን ሰው አዩ መስጂድ ውስጥ። መስጂድ ውስጥ ቁጭ ብሎ ምስኪን ነው፣ ስጁድ ላይ በጣም ያለቅሳል፣ ተንሰቅስቆ በጣም ያለቅሳል። ሱብሓነላህ፣ ስጁድ ወርዷል፣ መስጂድ ውስጥ ነው ያለውና ግንባሩን መሬት ላይ አድርጎ ዱዓ እያደረገ ሲያለቅስ አዩትና አንት አንት አሉት፣ አንተ ሰው አሉት፣ ለው ካነ ሃዛ ፊ በይቲክ፣ ምንኛ ያምር ነበር በቤትህ ቢሆን ኖሮ፣ እንዴት ደስ ይል ነበረ። ምናልባት ሪያ የሚለው ነገር በውስጡ እንዳይገባ እንደዛ ይላሉ። ስለዚህ ለአላህ ብላችሁ የምትሰሩትን ነገር፣ ሰው ፊት ለፊት የምትሰሩትን ነገር ለብቻችሁም መስራት መቻል አለባችሁ። ሰው ጋር ስንሰራ እቤት ሄደን ከሰው ጋር የምንሰግደው ሶላት ኹሹዑን፣ ቅያሙን፣ ቅራአው፣ ድምፃችን ሰው ይስማልን ብለን የምናደርገው ከሆነና ወደ ቤት ስንመለስ ደግሞ ከዛ የቀነሰ ከሆነ የጥያቄ ምልክት ፊት ለፊቱ ላይ አስቀምጡ ሁላችሁም ማለት ነው። ስለዚህ ስሰራ የነበረው ኡስታዝ ሐሰን እንዲያይ እንጂ ለሌላ ጉዳይ አልነበረም ማለት ነው። እንደዛ ነው አይደለም የሚሆነው። እቤትም ስንሆን ብቻችንንም ስንሆን የምንሰራው ነገር ግልጽና ግልጽ ሊሆን ይገባል። ያ ካልሆነ ከጋያችን ኢንሒራፍ መጥቷል፣ ከጋያችን መጥመም መጥቷል። ሌላው ጋያው አላህ ያልሆነ ሰው መድሕን ይወዳል ይላሉ። መድሕ ጎበዝ መባልን ይወዳል፣ መሰደብን አይወድም። መሰደብን አይወድም። አንድ ሰው ተንስቶ ከእናንተ ውስጥ ተነስ ከዚህ መድረክ ላይ አንተም ብሎ ዳዒ ቢለኝ ምን ይሰማኛል? ምን ይሰማኛል? አይደለም ጥሪ አይሮፕላኑን ብትልኩ ኢትዮጵያ መጣላችኋለሁ እንዴ? የሰው ልጅ እንዲህ አይነት ነገር ይወዳል በባህሪው። ሱብሃነላህ፣ ጎበዝ መባልን ይወዳል፣ መተቸትን ይጠላል። ጋያው አላህ የሆነ ሰው ግን ችግር የለበት፣ ለውመተ ላኢም የለበት። የመሰለውን ሐቅ ይዞ ይሰራል፣ ለሐቅ ይታገላል፣ ያወቀውን ያሳውቃል። ወሬኛ ያውራ፣ ሰራተኛ ስራውን ይሰራል። አይደለ እንዴ? ሐቂቃ እንዲህ ባይሆን ኖሮ ኡስታዞቻችን ሲሰደቡ ሲተቹ መድረክ ላይ መውጣትን ይፈልጉት ነበር? በጣም ብዙ ይባላል አይደል? ታውቃላችሁ። ኡስታዝ ያሲን ስንት ነገር ተብሏል አይደለ እንዴ? እንደሱ ቢሆን ኧረ እኔ አልወጣም በቃኝ ነበረ። ጋያው አላህ የሆነ ሰው ማንም የፈለገውን ይበል፣ የሚሰራለት ጋያ አለው፣ የሚሰራለት አላማ አለው፣ ይሄዳል፣ ይንቀሳቀሳል። ስለዚህ ምንም ይበሏችሁ ምን ከመስጂድ መቅረት የለባችሁም። ምንም ይበሏችሁ ምን ገንዘባችሁን ለአላህ ብላችሁ ከመስጠት ወደ ኋላ ማለት የለባችሁም። ምንም ይበሏችሁ ምን አንድነትን ከመፍጠር ወደ ኋላ ማለት የለባችሁም። ምንም ይበሏችሁ ምን ወንድማማችነትን ከመፍጠር ወደ ኋላ ማለት የለባችሁም። የምንሰራው ለማን ነው? ለማን ነው የምንሰራው? ለማን ነው? ለአላህ ነው የምንሰራው። ለአላህ እስከ ሰራን ድረስ፣ ለአላህ እስከ ቆምን ድረስ፣ ጋያችንን አላህ እስካደረግን ድረስ ሐቂቃ የሰው ንግግር ምንም ሊያደርጋችሁ አይችልም ማለት ነው።
ዓልይ ብኑ አቢ ጣሊብ የሚሉት ነገር አለ። للمرائي علامات አሉ። ለሰው ብሎ የሚሰራ ሰው ምልክቶች አለው ይላሉ። ሰይዱና ዓልይ ናቸው ይህን የሚሉት። يكسل إذا كان وحده وينشط إذا كان في الناس አሉ። ብቻውን ሲሆን ይደብረዋል። ሰው ቤት ሄዶ ሲያድር ጎበዝ قائم الليل ለመባል 9 ሰዓት ተንስቶ ለይልን ይሰግዳል። ወደ ራሱ ቤት ሲመለስ ደግሞ ተኝቶ ያድራል። ሰው ሲያይ ይነሽጣል፣ ብቻውን ሲሆን ይቀዘቅዛል። ሱብሓነላህ። ይሄ አንዱ ምልክት ነው። ጋያ የሌለው ሰው ነው። ጋያ ያለው ሰው ሰው ጋር ሲሆን የሚሰራውን ብቻውንም ሲሄድ ይሰራል ማለት ነው። እንዲህ አይነት ባህሪ ካለብን የሆነ ችግር ሊኖር ይችላል። ኢንሻአላህ ራሳችንን በደንብ እንድናስተካክለው አደራ እላለሁኝ። ወደ መጨረሻው እየሄድኩን ያለሁት ኢንሻአላሁ ተዓላ። ሁሌም ጋያችን ለማስተካከል፣ ሁሌም ለዓላማ ለመኖር አንድ ነገር እናድርግ። በጣም ሙስሊም የሚፈታተንበት ሀያት ነው። ሐቂቃ ኢኽላስ የሚባል ነገር አለ። ኢኽላስ ምን ማለት ነው? ለአላህ ብሎ ስራዎችን መስራት ማለት ነው። ኢኽላስ ማለት ጋያ ያለው ሰው የኢኽላስ ጉዳይ ሁሌም ያጨናንቀዋል። አላህ ይቀበለን። ሐቂቃ ለአላህ ብለህ የምትሰራው ስራ ነው ትልቁ ኢኽላስ የሚባለውና ስንቶቻችንን በኢኽላስ ስራን እየሰራን ያለ ነው? ኢኽላስ በጣም ሰውን ይፈታተናል። አንድ ምሳሌ ብቻ ላንሳላችሁ። አንድ ሰሓቢ አዲስ እንደሰለመ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ሸሃዳን ያዘ። እስልምናን ሲይዝ አጋጣሚ አንድ ገዝዋ ጦርነት ነበርና ያንን ጦርነት ካልወጣው ሲል ለሰሓቦች አደራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዲስ የሰለመ ወንድማችን ነው ተንከባከቡልን ሲሉ እሺ ያሉ ሰሓቦች ተቀበሉና ኸይበር ጦርነት ላይ ነው ይዘውት ወጡ። ጦርነቱ ሳይጀመር በፊት የሆነች ገንዘብ ተገኘችና ያችን ገንዘብ ሲያከፋፍሉ ለሱም ሰጡት። ምንድን ነው ይሄ አለ። የሚያውቀው ነገር የለም እሱ ገኒማ ነው ያገኘናት ገንዘብ እየተከፋፈለን ነው ብለው ሲነግሩት ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደ። ያ ረሱለላህ አላቸው ሰለላሁ ዐለይሂ ወሰለም፣ ቢአቢ አንተ ወኡሚ፣ እኔ እኮ የመጣሁት ይሄን ገንዘብ ፍለጋ አይደለም ይላቸዋል። እኔ የመጣሁት እስልምናን የያዝኩት ጦር ሜዳ ገብቼ እዚህ ቦታ ተመትቼ ሱብሓነላህ በጣቱ እዚህ ደም ስሩን እያሳየ እዚህ ጋር ተመትቼ ጀነት መግባትን ነው የምፈልገው እኔ። ለነቢዩ ዓለይሂ ሰላቱ ወሰላም إن تصدق الله يصدقك አሉት ረሱል ዓለይሂ ሰላቱ ወሰላም። ያልከው ከልብህ ከሆነ በእውነት ከሆነ ይሄ ያልከው ነገር አላህ የልብህን ይሰጠሃል። ዋናው ኢኽላስ ነው አሉት። ይሄ ሰው ጦር ሜዳ ገባ። ጦርነት ተጀመረ። ተዋጉ፣ ተጋደሉ፣ አበቃ ጦርነቱ። ተፈለገ። ተንዘሮ ሜዳ ላይ ወድቋል። ያ ሰው እንዳለው ጦሩ አንገቱ ላይ ተተክሎ ሄደው እስኪያዩት ድረስ ያ ጦሩ አልተነቀለም ነበረ ከዛ ቦታ ላይ። ሱብሓነላህ፣ ኢኽላስን ተመልከቱ። ሰደቀ አላህ ፈሰደቀህ አሉ ረሱል ዓለይሂ ሰላቱ ወሰላም። ይህንን ሲያዩ በአላህ አመነ፣ በኢኽላስ ሰራ፣ አላህም የልቡን አደረሰለት። ኢኽላስ ማለት እንዲህ ነው። ጋያ ያለው ሰው በኢኽላስ የሆነ ደረጃ ለመድረስ ነው የሚሰራው። የሆነ ደረጃ የሆነን ነገር ለማግኘት ነው ከአላህ የሚሰራው እንጂ ለሰው ብሎ አይሰራም። አነስ ብኑ ኑደይር ታውቁታላችሁ፣ ሰሓቢዩ ኡሑድ ጦርነት ላይ ነቢዩ ዓለይሂ ሰላቱ ወሰላም ተገደሉ ተባሉ። ሰሓቦች ባሉበት ነው ቁጭ ያሉት ደንግጠው፣ አለቀ ካሁን በኋላ ጦር ምን ያደርግልናል፣ ለምን እንዋጋለን አሉ። ጋያችሁ ነቢዩ ነበሩ እንዴ አለ አነስ ብኑ ኑደይር። ጋያው በቃ ነቢዩ እስኪሞቱ ድረስ ነበር እንዴ ስንታገል የነበረው? አይደለም እኮ ጋያው የአላህ ርዳ ማግኘት ነው። ቁሙ ፈሙቱ ዐላ ማ ማተ ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም አለ። ረሱል ቢሞቱም እሳቸው በሞቱበት መንገድ ላይ እኛም እንሙት። እኽላሱን አያችሁት? ረሱል የሉም ብሎ ነው የሚያስበው፣ ተገለዋል ብሎ ነው የሚያስበው። ግን ከሊማዋን ተመልከቷት። ረሱል አያዩትም ቦታው ላይ፣ ነብዩ በሞቱበት መንገድ ላይ ተነሱና ሞቱ ብሎ ታግሎ እሱም እዛው ቦታ ላይ ነው ሸሂድ የሆነው። አላህ ተቀብሏቸዋል። ጋያ ያለው ሰው እንደዛ ነው ሐቂቃ። የዛን ጊዜ ነው ቁርአን የወረደው።
وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم። ሙሐመድ ብሎ ማለት እኮ አንድ ነቢይ ነው። ከሱ በፊት ነቢያቶችም አልፈዋል። እሱም እንደዛው ነቢይ ነው። እሱ ቢሞት ወደ ኋላ ትሸሻላችሁ እንዴ? አላህ ይቆጣል እንደዚህ ብሎ ያን ሱራ አወረደ፣ ያን አያት አወረደ በዛ ወቅት ላይና ለአላህ ብሎ መስራትን ይፈልጋል። ጋያው አላህ የሆነ ሰው ማለት ነው። ጋያው አላህ የሆነ ሰው የሚሰራው ስራ ለአላህ ብሎ ነው። ሁለተኛው ሁሌም ራሱን ማደስ አለበት። ሁሌም ያለበትን ቦታ check ማድረግ አለበት። የት ነው ያለሁት? እየሰራሁ ያለሁት በኢኽላስ ነው? እየሰራሁ ያለሁት አላህ እንዲወድልኝ ነው? እየሰራሁ ያለሁት ለነገ የሚጠቅመኝ ነገር ነው የሚለውን ሁልጊዜም ማሰብ መቻል አለበት ማለት ነው አንድ ሰው። ያንን ካደረግን ኢንሻ አላሁ ተዓላ አላህ ውጤታማ ያደርገናል ብዬ አስባለሁኝ። እየጨረስኩ ነው። ሁለት assignment ልስጣችሁ። ሁላችንም ወደ ቤታችን ስንመለስ ኢንሻ አላሁ ተዓላ የምንሰራው assignment ይኖራል። ሁላችሁም ወረቀትና እስክሪብቶ ትይዙና እቤት ስትገቡ ሀደፋችንን እናስቀምጥ። ሁላችንም በዚች ዓለም ላይ ስኖር አላማዬ አላህን የሚያስደስት አንድ፣ ሁለት፣ ሶስት ተብለው የሚቆጠሩ አስመዝግቤ የማልፈው ታሪክ ማስቀመጥ መቻል አለብን ኢንሻ አላሁ ተዓላ። ዝግጁ ነን? ሙስተዕድ ነን? ሐቂቃ ምን ይባላል መሰላችሁ? ኩን ረጁለን ቢአልፊ ረጁል ነው የሚባለው። አንድ ሰው 1000 ሰው ነው መሆን ያለበት። አንድ እህት 1000 እህት መሆን አለባት። የዛን ጊዜ ነው ለኢስላም ሰራን የምንለው። ስለዚህ በዚህ እድሜ ሰሃቦች እኮ ከ20 እና ከ30፣ ከ10 ከ30 በዚህ እድሜ ላይ እኮ ነው የሰሩት አይደለ እንዴ? ትልቁ ሰው 40 ዓመት ቢሆን ነው፣ ናድሮች ናቸው ትልልቆች። በወጣትነት እድሜ ለኢስላም ካልተሰራ መቼም አይሰራም። ጉልበት ይደክማል፣ አይን ይደክማል፣ ጆሮ ይደክማል። ባለችን ሀያት ላይ ጋያ የሌላቸው፣ ጋያቸው ዱንያ ብቻ የሆነች ሰዎች ለዱንያ ብቻ እንደሚኖሩ ሁሉ እንደ ሙስሊም ስንኖር ለኢስላም ምን አበርክተን ነው የምናልፈው? ለዲን አልኢስላም ምን ልትሰራ ትችላለች እህቴ? ሱመያ ሞዴል ልትሆናት ይገባል። እናታችን ዓኢሻ ሞዴል ልትሆናት ይገባል። አይደለ እንዴ? ሐቂቃ ማለት ነው። ስንኖር ይሄ ነው በቃ ሀያታችን። ስለዚህ እኔ ስኖር፣ በዚች ዓለም ላይ ስኖር ነገ ልሙት አልሙት የማላቅ ሰው ነኝና እነዚህ ነገሮች ሀደፎቼ ናቸው፣ አላማዎቼ ናቸው። አላሁ ስብሓነሁ ወተዓላ ዘንድ ነገ ይዤ የምነሳው፣ አላህ ፊት ቆሜ የምተሳሰበው ለዚህ ኡማ የሆነ ነገር መስራት መቻል አለብኝ። እያንዳንዳችን ቆጥረን ፊት ለፊታችን እናስቀምጣለን ኢንሻአላህ። በዚህ መሰረት ለዲናችን የሆነ ነገር እናበረክታለን። ወላሂ በጣም አይብ ነው አላማችንን ሳናውቅ መሞት፣ አይብ ነው በጣም። የምንሰራውን አላማ ሳናውቅ፣ የሆነ ጎል ሳይኖረን፣ የሆነች አሻራ ሳንጥል ከሞትን ነገ አላህ ፊት ቆመን ምንድን ነው ከአላህ ጋር የምንከራከርበት? ምንድን ነው ለአላህ የምንጠይቀው? እኔ እኮ ለአንተ ብዬ እንዲህ አድርጌያለሁ የምንለው ነገር ምንድን ነው ሊሆን የሚችለው? ግልጽ ነኝ? ግልጽ ነኝ? እየጨረስኩ ነው። Assignment ነው እየሰጠ ያለሁት። ስለዚህ እያንዳንዳችን በ1000 ሰው እንኳን ራሳችንን መመዘን ቢያቅተን አንድ ሰው በአንድ ሰው ራሱን መመዘን መቻል አለበት። በቃ ለሆነ ነገር ለኢስላም መስራት መቻል አለብኝ አንዱ ስራ ነው ሊሆን የሚችለው። ይህን የሚያግዘን ሁለተኛው ስራ ንያችንን ሁልጊዜም መጀደድ መቻል ነው። አላማችንን የሚያስታውሰን ሁልጊዜም ራሳችንን ሙሓሰባ ስናደርግ ነው። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ ሳትጠየቁ በፊት ሒሳብ አድርጉ እስኪ ራሳችሁን። ወዚኑ አዕማለኩም ቀብለ አን ዩዘነ ዓለይኩም ነው። ስራችንን ሚዛን ካደረግን ከሳምንት ሳምንት ልክ ብራችንን እንደምናስበው ሁሉ፣ ስራችንን እንደምናስበው ሁሉ ለነገው ስራ የምንሰራውን ነገር እንዴት ነው እየሰራን ያለነው? ምን አበርክቻለሁ? አንድነት ፈጥሬያለሁ እንዴ? ለመስጂድ የሆነ ነገር አበርክቻለሁ እንዴ? የሆነ የቲም ዘይሬያለሁ እንዴ? ሰደቃን አድርጌያለሁ ወይ? አቂዳዬስ ምን ይመስላል? እንደ ኢስላም ከኔ ምን ይጠበቃል? በአጠቃላይ ሁላችንም በዚህ መልኩ ካሰብን ኢንሻ አላሁ ተዓላ ከአላሁ ስብሓነሁ ወተዓላ የሆነ ነገር እናገኛለን። ተስፋም አንቆርጥም ከአላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ የምንሰራውን ስራ ይቀበለን እላለሁኝ። ለዲናችን የምንሰራ ሰዎች አላህ ያድርገን። ሸክም አላህ አያድርገን። ሐቂቃ ለዲኑ ሸክም ሳይሆን ዲኑን የሚሸከሙ ሰዎች አላህ ያድርገን። እዚሁ ላይ አቆማለሁ بإذن الله تعالى። هذا وصل اللهم وسلم على نبينا محمد። السلام عليكم ورحمة الله وبركاته።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።